እየተለማመድኩኝ እኮ ነው። Character ውስጥ ገብቼ ነበር። ለነገ የተሰጠኝን character እየተለማመድኩ እኮ።
ቲያትር ምናምን ምናምን።
ኧረ በእናታችሁ ውጭ እሺ ነው አቦ።
ምን ያለው ከንቱ ነው ይሄ ቲያትር።
የተውኔት ተወዳዳሪዎቻችን እያስደነቁን ነው። የተለያየ ገጸ ባህሪትን ተላብሰው ነው እየተጫወቱ የሚገኘው። 82 88 ላይ የእናንተን ምርጥ እያሳወቃችሁ አብራችሁን ቆዩ። ዳኞች የሰላምዬን ስራ እንዴት አገኛችሁት? ወደ አስተያየቱ እንለፍ።
የሆነ ነገር አለሽ። ያው እንደዚህ አይነት ውድድር ላይ ሰው ሲወዳደር አንጻራዊ የሆኑ ነገሮች አሉት። ማለት ሌላውስ ምን ሰራ ምናምን ብለን የምናያቸው ነገሮች አሉ። እኔ በጥቅል ግን ሀሳብ የምሰጥሽ ምንድን ነው፣ details፣ እነዚህ ዝርዝር ጉዳዮች አሉ አይደለም? እነሱ ነገሮች ጥንጥ ይመስላሉ አይደል? ግን በጣም important ናቸው። አሁን በቃ በጣም ጠቃሚ ነገሮች ናቸው እና detail ኦችን በደንብ የማየት፣ ገጸ ባህሪዎቹ ላይ በደንብ really details አይተሻል አይደለም? አሁን ለምሳሌ አባትየው አለ ይዞ ቁጭ ብሎ ምናምን እንትን የሚለው፣ እኔ ምናልባት እንትኑንም የመረሽው situation ኑ እንትን አላት እንዲህ የሚልም ስሜት ይዞኛል። ለምን ካየሽው በእናትየውና በአባትየው መካከል ያለው dialogue ኧረ ዝም በል እንዳይሰማ የሚደረግ discussion አለው እና ትንሽ energy ውን ምናምን እንደዚህ expressive ለማድረግ moment ኡ የመረጥሽው moment የያዝሽም ይመስለኛል። ገብቶሻል? ለምን እዛ ጋር እንደሄድሽ አልገባኝም ማለት ነው። So ከዛ በበለጠ መጫወት እንደምትችይ ገምታለሁ። እና energy ውን ምኑን ይይዝብሻል። የመረጥሽው አለ አይደል? እዛ ጋር እንዳይሰማ የሚደረግ discussion እና dialogue ስለሆነ more እንደዚህ ወጥተሽ ራስሽ አለ አይደል character ኡ የሚፈልገውን ምናምን፣ ግን በዛ ውስጥም ቢሆን እንዲሁም በደንብ potential ሽን ያስወጣሽ ነበር እና እሱን ደግሞ ለማውጣት በደንብ detail ኦች ላይ በቀጣይ በደንብ እሺ፣ ዝርዝር ነገሮች ላይ ይሄ ገጸ ባህሪን የመላበስ፣ የማየት፣ የመውረስ ምናምን እኮ ዞሮ ዞሮ ጉዳዩ የ detail ጉዳይ ነው እና እነዛ detail ኦች ላይ በደንብ በቀጣይ በደንብ እንትን ብለሽ ብትሰሪ የሆነ የአንቺ የኢንዱስትሪው ሰው ነሽ።
እኔ ሰላም ባለፈው last season ላይ የሰራችውን ፕሮግራም ቤት አየሁት ድጋሚ እዚህ ካየሁት በኋላ፣ ያው የሰራነውን ፕሮግራም ቤት እንደምናየው ማለት ነው። እና በጣም የሚገርም ስራ ነበር የሰራሽው። ያኔ እንደው ከሰጠውሽ አስተያየት በላይ በጣም ቤት ሆኜ ሳየው ከልጅቷ ጋር የሰራችሁት ነገር በጣም አንደኛ ነበር። በዚህ አጋጣሚ እንግዲህ እንኳን አለፍሽ፣ እንኳን እዚህ ደረስሽ ድጋሚ appreciation መግለጽ ፈልጋለሁ። ዛሬም ያቀረብሽው ነገር ለእኔ ቆንጆ ነው። በአንጻራዊነት እኔ ምን አየሁኝ የሰሩት story line ላይ፣ ወደ acting ኡ በኋላ ላይ እመጣለሁ። አባትና እናት በልጅ አስተዳደግ ይጣሉ ነበረ እና እናት እንዲሄድ የምትፈልግበት መንገድ አለ፣ አባት እንዲሄድ የምትፈልግበት መንገድ አለ። አባትየው መክረው መክረው ይሄኛው መንገድ ትክክል አይደለም ብለው ልጁ መጨረሻ ላይ እዛ ደረጃ ላይ ደረሰ። ወደ meditation ወደ ምናምን መጣና አባትየው አያገባኝም አሁን ያኔ ተይ ስለሽ እንደዚህ ይሁን ስለሽ እምቢ ብለሽኝ አሁን እንደዚህ ቢሆን ይሄ ያንቺ ጥፋት ነው እያሏት እናትየው በጣም ተጨንቃ ነው ያሳየሽው ነገር። እኔ ከሁለቱ ገጸ ባህሪዎች ስለ እናት ሆነሽ የተጫወትሽበት part በጣም ነው የወደድኩት። በጣም ደስ ይላል። የአባትየው ምንድን ነው ተክሉ ባልደረባዬ እንዳለው depth የለውም። መሆን በሚገባው ደረጃ አላሳይም። ሁለቱ ልጅና አባት መሆን በሚገባው ደረጃ ላይ አልሆኑም። በተረፈ ጠቅላላ አድርጌ ሳየው ቆንጆ ነው። ውጤቱን እንግዲህ አንድ ላይ በጋራ እንነጋገራለን።
የተሰራው ስራ እውነት ለመናገር አስከፍቶኛል። In a sense story ው ነው ቆንጆ። Acting ኦቹ ላይ detail ላይ ስንገባ የአንቺን potential ስለማቀው፣ ለምሳሌ acting ኡን የሚሰራው ልጅ የተሻለ መስራት ይችል ነበር። የተሻለ performance really ዝም ብሎ ወደዛ ወደዚህ እንደዚህ እንደዚህ ከማለት ያለፈ really ተዋናይ የሚያስብል ትወና የለውም። Just ለ story ው ነው ያስጨነቀሽ። Acting ነው እየፈለግን ያለ ነው። ሰው ምንድን ነው የሰራው acting ልጁ እንደዚህ ያለ እንደዚህ ያለ እንደዚህ ያለ እንደዚህ ያለ ምንድን ነው character ኡ የሰጠሽን emotional engagement ኡ በደንብ? እንደውም እኮ actor አምጥተሽልናል። እዛ ጋር የሆነ ተአምራዊ ትወና አታሳይንም እንዴ በልጁ ውስጥ? አንድ dormant አባትየውን አይተሽው ከሆነ የእናትየውን መልስ ይዞ እንዲህ እንዳለ ጨረሰው። እንዲህ መጽሐፍ እንደያዘ እንዲህ እንዳለ ጨረሰው። ለምን አመጣናቸው? Story እኮ አንፈልግም። ፈለግነው different acting ነው። እናትየዋም እንዲህ እንዳሉ as a whole ጥሩ ነው፣ ግን ደግሞ ከአንቺ በጣም በዚህ ዙር በጣም ብዙ እንጠብቅ ነበረ።
እንግዲህ እግዚአብሔር ይርዳሽ።